I just want to encourage you by the word of God. የእግዚአብሔር ቃል ኃይል አለው። የእግዚአብሔር ቃል መንፈስ ነው። በእግዚአብሔር ቃል ውስጥ ጉልበት አለ። በእግዚአብሔር ቃል ውስጥ መጽናናት አለ። በእግዚአብሔር ቃል ውስጥ እረፍት አለ። በእግዚአብሔር ቃል ውስጥ ፈውስ አለ። በእግዚአብሔር ቃል ውስጥ መድኃኒት አለ። በእግዚአብሔር ቃል ውስጥ ተስፋ አለ። መጽሐፍ ቅዱስ እንዴት እንደተጻፈና የእግዚአብሔር ቃል ለምን እንደሚጠቅመን መጽሐፍ ሲናገር እንደዚህ ይላል፣ ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ይላል። ሃሌሉያ! በዚህ መጽሐፍ ላይ ተጽፎ ያለ ሁሉ የእግዚአብሔር መንፈስ ያለበት ነው። ለዚህ ነው ኢየሱስ ክርስቶስ ሲነግራቸው እንዲህ አላቸው፣ እኔ የነገርኳችሁ ቃል ሕይወትም ነው መንፈስም ነው ይላል። ሃሌሉያ! የእግዚአብሔር ቃል መንፈስ አለበት። ለዚህ ነው ማድረግ የሚችለው፣ ለዚህ ነው ማጽናናት የሚችለው፣ ለዚህ ነው መፈወስ የሚችለው፣ ለዚህ ነው የሚደግፈው። ለጽድቅ ሁሉ ላለው ምክር ደግሞ ይጠቅማል ይላል። ሃሌሉያ! የእግዚአብሔር ቃል ለነገሮቻችን፣ ለህይወታችን፣ ለ life style ኣችን፣ ለአኗኗራችን፣ ለየትኛውም ነገር የእግዚአብሔር ቃል ይጠቅመናል። ዛሬም ለነፍሳችሁ እንድትሰብኳት፣ ለሁኔታዎች እንድትናገሩ፣ በዙሪያችሁ የከበደ ነገር ካለ፣ በዙሪያችሁ ግራ ያጋባችሁ case ካለ፣ በዙሪያችሁ አላልፍ ያላችሁ ነገር ካለ፣ ዛሬ ለዛ የእግዚአብሔርን ቃል እንድትናገሩ፣ በእግዚአብሔር ቃል እንድትቆሙ፣ ለነፍሳችሁ እንድትመክሯት፣ ለነፍሳችሁ እንድትገስጿት፣ ለነፍሳችሁ ምግብን እንድትሰጧት I just want to encourage you by the God of the word of God. አንዳንድ ጊዜ የምናልፍባቸው የእግዚአብሔር መንገዶች ወይም ደግሞ በ life style ኣችን፣ በኑሯችን፣ በምናልፍበት season በህይወታችን ላይ ከባድ የተባሉ case ኦች ሲገጥሙን የእግዚአብሔርን ማንነት detail የእግዚአብሔርን character የሚያሳዩን situation ኦችና season ኦች አሉ። እግዚአብሔርን የምናውቅበት፣ እግዚአብሔርን experience የምናደርገው፣ እግዚአብሔር እንዳለ፣ አምላክ እንዳለ፣ ረዳት እንዳለ፣ ታዳጊ እንዳለ፣ ፈዋሽ እንዳለ፣ ገዢ እንዳለ የምናውቀው በ life ኣችን በእኛ ጊዜ በእኛ ዘመን በዚህ generation experience እንድናደርገው እግዚአብሔር ሲፈልግ አንዳንድ ጊዜ በህይወታችን ላይ በምናልፍባቸው ከባድ በሚባሉ season ኦች መካከል እግዚአብሔር ራሱን ሲገልጥልን እናያለን። መጽሐፍ ሲናገር እንደዚህ ይላል፣ በዓለም ሳላችሁ መከራ አለባችሁ። መከራን ፈልገን አንሄድም፣ ግን መከራ ሲመጣ እንዴት በእግዚአብሔር ቃል እንደምንቆምና ከእግዚአብሔር ቃል ጋር እንዴት deal እንደምናደርግ፣ እግዚአብሔር መውጫውን እንዴት እንደሚያሳየን መጽሐፍ ቅዱስ ያስተምረናል። ለዚህም ነው ዛሬ ልነግራችሁ share ላደርጋችሁ የምወደው። መጽሐፍ ቅዱስ ላይ ሲናገር ዘጸአት 14:12 ላይ የእስራኤል ልጆች ከተገባላቸው ኪዳን መሰረት የተነሳ ከግብጽ ባርነት ነፃ ወጥተው ከፈርዖን እጅ አምልጠው 400 ከተገዙበት ከባርነት ዓለም እግዚአብሔር አውጥቶ ወደ ከነዓን ምድር ሊያስገባቸው ሲል ገና መንገድ ሳይደርሱ የገጠማቸው ከባድ case እንዳለ መጽሐፍ ቅዱስ በዛ ክፍል ውስጥ ያስረዳናል። ዛሬ ለነፍሳችን ለገጠመን case ኦች፣ ላሉን ለከበዱን ነገሮች፣ ለየትኛውም ሲቹዌሽኖች ይሆናል ብዬ ስላሰብኩኝ ይህንን ቃል አብረን እንድናየውና አብረን እንድናነበው ይሁን። መጽሐፍ ሲናገር እንደዚህ ይላል፣ በምድረ በዳ ከምንሞት ብንገዛላቸው ይሻላል። ተወን፣ ለግብፃውያን እንገዛለን ብለን በግብፅ ሳለን የነገርንህ ይህንን ቃል አይደለምን አሉት ይላል። የእስራኤል ልጆች ናቸው ሙሴን እንደዚህ ብለው የሚሉት፣ በግብፅ ሳለን የነገርንህን ቃል አታስታውስምን? በምድረ በዳ ከምንሞት ይልቅ በግብፃውያን እጅ ብንሞት ይሻላል። ምክንያቱም በፊታቸው የገጠማቸውና ከኋላ ሲመለሱ የሚያገኛቸው ነገር ፍርሃት ስለጨመረባቸው፣ የሚያልፉት ስላልመሰላቸው፣ የሚገባደድ ነገር ስላልመሰላቸው፣ በሰው አቅምም በእውነት ሲታይ የሚታለፍ case እንዳልሆነ እርግጥም እውነት ነው። ሙሴ ግን እንደዚህ አላቸው ይላል። ሃሌሉያ። ሙሴም ሕዝቡን አትፍሩ፣ የምታዩዋቸውን ግብፃውያን ለዘላለም አታዩዋቸውም። ቁሙ፣ ዛሬ ለእናንተ የሚያደርጋትን የእግዚአብሔርን ማዳን እዩ። እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ። ሃሌሉያ። እግዚአብሔር በዚህ ቃል ውስጥ ሲናገር አራት መሰረታዊ ነገር በህይወታችን በ life style ኣችን ውስጥ መሰረት አድርገን ልንኖርባቸው ልናስባቸው ሁሌ የሚገባ ነገሮች በዚህ መጽሐፍ ቅዱስ ላይ ተጠቅሰው ተቀምጠው እናገኛቸዋለን። አትፍሩ፣ ቁሙ፣ የእግዚአብሔርን ማዳንም እዩ፣ እናንተም ደግሞ ዝም በሉ ይላል። ሃሌሉያ። ሙሴ ይነግራቸው የነበረ፣ encourage ያደርጋቸው የነበረ የእስራኤል ልጆችን እግዚአብሔር ኪዳን ገብቶላቸዋል። ነገር ግን አትፍሩ፣ ትላንት ያየኋቸውን ግብፃውያኖች ድግም ለዘላለም አታየዋቸውም፣ የእግዚአብሔርንም ማዳን እዩ። እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ ይላቸው፣ encourage ያደርጋቸው፣ በእግዚአብሔር ያጽናናቸው፣ እግዚአብሔር እንደረዳቸው፣ ትላንት ያወጣቸው እግዚአብሔር ከባርነት ነፃ ያወጣቸው፣ ኪዳን የገባላቸው፣ ተስፋ የሰጣቸው፣ ማርና ወተት ታፈሳለች ወደ ተባለችው ምድር literally ማርና ወተት ባይኖርባትም የእግዚአብሔር ሞገስና ቸርነት ወዳለባት ምድር እንደሚገቡ ሙሴ እርግጠኛ ስለነበረ የእግዚአብሔርን ስለታመነ አትፍሩ ቁሙ ሲላቸው እናያለን። ዛሬም ወገኖቼ የተወደዳችሁ ልነግራችሁ የምወደው በገጠማችሁ case፣ ባላችሁ case፣ የትኛውም ከባድ የሚባል ነገር ቢሆን እንዳትፈሩ፣ ባላችሁበት እንድትቆሙ። ሰይጣን ያለንን ነገር መጀመሪያ አይወስደው። መጀመሪያ አይምሯችን ውስጥ ፍርሃትን ነው የሚጨምረው። ነገሮቻችንን ከማበላሸቱ በፊት በልባችን ውስጥ ፍርሃትን በመዝራት፣ ፍርሃትን በመጨመር ነገሮቻችንን ያስጥላል። የቆምንበትን ቦታ ያስጥላል። ትላንትናችንን እንድናስብ፣ የትላንት የባርነት ዘመናችንን እንደተሻለ አድርጎ በትዝታ ዓለም እንድንኖር የሚያደርገን፣ deceive የሚያደርገን የፍርሃትን መንፈስ በማስቀመጥ ነው። መጽሐፍ ቅዱስ ሲናገር እግዚአብሔር የፍርሃትን መንፈስ አልሰጠንም ይላል። ሃሌሉያ። እግዚአብሔር የሰጠን ድንቅ ስጦታዎች ብዙ አሉ። ነገር ግን አብሮ ፓኬጅ ያላደረጋቸው፣ አብሮ ያላስቀመጣቸው የፍርሃት መንፈስ ነው። ፍርሃትን ከፈራን ከማን እንደሆነ አውቀን ዛሬ የቆምንበትን መንገድ፣ ያለንበትን ቦታ ልናስተካክልና በእግዚአብሔር ቃል ልባችንን ልናንጽ ይገባል። ለዚህ ነው ሙሴ ሲነግራቸው አትፍሩ፣ ዛሬ የምታዩቸውን ግብፃውያን ለዘላለም አትዩዋቸው። በወቅቱ ለእስራኤላውያኖች ጭንቅ የነበሩ ግብፃውያን ስለነበሩ፣ በባርነት የያዟቸው፣ 400 ዓመት ባሪያ ያደረጓቸው፣ መከራን ይጨምሩባቸው የነበረ፣ ሐዘንን ይጨምሩባቸው የነበረ፣ በሕይወት ይጠበቡባቸው እንደነበረ ያንን ዘመን እንዲያስታውሱ፣ በዛ እንዲሞቱ፣ ወደ ኋላ እንዲመለሱ እንዲያደርጋቸው ያደረገ ከፊት የገጠማቸው ሊያልፉት ያልቻሉት የመሰላቸው case ነው በልባቸው ውስጥ ፍርሃትን የጨመረው። ዛሬም የተወደዳችሁ እንዳትፈሩ፣ ቁሙ፣ የእግዚአብሔርንም ማዳን እዩ። እጆቻችሁን ወደ እግዚአብሔር ተመልከቱ። እግዚአብሔር የሚረዳ ታዳጊ እግዚአብሔር አለ። ከሲቹዌሽናችሁ ከነገሮቻችሁ ወጥታችሁ የእግዚአብሔርን ማዳን አይኖቻችሁ ወደ እግዚአብሔር እንዲመለከት፣ ወደ መስቀል እንድትመለከቱ፣ የእግዚአብሔርን ማዳን ከዛ እንድትጠባበቁ ዛሬም ላላችሁበት case እንድትነግሩ I encourage you። እግዚአብሔር ስለ እናንተ ይዋጋል። ከነገሮች ሁሉ በላይ የሆነ፣ ከሁኔታዎች ሁሉ በላይ የሆነ፣ የትኛውም ነገሮች ሁሉ የሚመጣ የእግዚአብሔር ማዳን፣ የእግዚአብሔር በጎነት፣ የእግዚአብሔር ቸርነት፣ የእግዚአብሔር ሉዓላዊነት የሚገለጡባቸው የእግዚአብሔር ክንዶች እንዳሉ መጽሐፍ ቅዱስ በዚህ ስፍራ ውስጥ ያስተምረናል። ልታስተውሏቸውና ሁልጊዜ life style ኣችሁ ውስጥ ልታስገቧቸው የሚገባ እንዳትፈሩ፣ እንድትቆሙ፣ የእግዚአብሔርን ማዳን እንድታዩ፣ አይኖቻችሁ focus አድርገው እግዚአብሔርን እንዲመለከቱ፣ ማዳን የእግዚአብሔር እንደሆነ፣ እግዚአብሔር እንደሚዋጋ፣ እናንተም ዝም እንደምትሉ ሆናችሁ life style principle አድርጋችሁ እንድትወስዱት፣ ለነፍሳችሁ እንድትናገሩ፣ ለገጠማችሁ situation፣ በዙሪያችሁ ላለ ለየትኛውም ነገር እንድትናገሩ ዛሬ encourage አደርጋችኋለሁ። ሃሌሉያ። የእግዚአብሔር ቃል ጉልበት አለው። የእግዚአብሔር ቃል ማድረግን ይችላል። የእግዚአብሔር ቃል መናገር ይችላል።
የእግዚአብሔር ቃል መፍጠር ይችላል። የእግዚአብሔር ቃል ውስጥ ተአምራት አለ። በእግዚአብሔር ቃል ውስጥ ፈውስ አለ። ከባድ የመሰሉ ዘመናትን የቆጠቡ የትኛውም case ኦች በ circumstance ኣችሁ ቢኖሩ፣ በዙሪያችሁ ቢኖሩ፣ ከዛ situation አይኖቻችሁን አጥፍታችሁ በእግዚአብሔር ላይ እንድትቆሙ፣ ከእግዚአብሔር ጋር እንድትመለከቱ፣ ማዳን የእሱ እንደሆነ እንድትጠባበቁ፣ ስፍራችሁን እንዳትለቁ፣ ቦታችሁን እንዳትለቁ፣ እንዳትፈሩ፣ እንዳትደነግጡ፣ ወደኋላ እንዳትመለሱ ዛሬ በኢየሱስ ክርስቶስ ስምና ስልጣን እጸልያለሁ። ወደኋላ የማይመልሳችሁ የእግዚአብሔር አቅም ጉልበት በላያችሁ ላይ ጸጋ እንዲበዛ፣ ከያዛችሁ ከየትኛውም circumstance፣ ከከበባችሁ ከየትኛውም circumstance፣ ከገጠማችሁ ነገር፣ መንገድ ላይ ከገጠማችሁ፣ ከ destiny ያችሁ እንዳትደርሱ ያደረጋችሁ፣ ከተነገረላችሁ ቦታ ላይ እንዳትገቡ ያደረጋችሁ፣ pause ሊያደርጋችሁ የመጣ፣ ያቆማችሁ፣ ትላንትናን ያስታወሳችሁ፣ በትላንትናው መንገድ ሊመራችሁ የወደደ የትኛውም የጠላት አሰራርና እቅድ በኢየሱስ ክርስቶስ ስምና ስልጣን አሁን የፈረሰ እንዲሆን ጸልያለሁ። በስምህ ጉልበት የፈረሰ ይሁን። በስምህ ጉልበት የፈረሰ ይሁን። ማንም የተጨነቀች ነፍስ እንዳትኖር፣ ማንም የሞተች ነፍስ እንዳትኖር፣ ማንም ያዘነች ነፍስ እንዳትኖር። In the mighty name of Jesus I pray. ዛምባራሃዲ አላሃሱቭራ ኪዳማ አሶቭረኔል ዳኒጋ ሴብሮሽያ ማዛፑር ኤላኪዶስ ፓፕራና አሼብሮስ ታኒገላሃሶቭራኒያ ጋልጋሃሪና አደንበር ሃስቱ ቨንዳኒያኖስያ ሜሉር ሃኑስ ቤብራና ሃሽ አቦ አኪዶ ሴፕራኒቫ ዋሂለቬን ኦስፓክ ራሽታ ላቮርደሊያ ዜምፕራኖስ አፕሮዘ ኬደ ኤልዳና ጋሱያ። ሃሌሉያ። ከኔ ጋር አብራችሁ እንድትጸልዩ፣ የእግዚአብሔርን ቃል በነገሮች ላይ እንድትናገሩ፣ ለነፍሳችሁ እንድትመክሯት፣ ለልባችሁ እንድትናገሩ፣ በእግዚአብሔር ቃል እንድትጽናኑ ከኔ ጋር አብራችሁ እንድትጸልዩ ይሁን። በጌታ በኢየሱስ ክርስቶስ ስምና ስልጣን win እንደምታረጉ፣ እንደምታሸንፉ፣ እግዚአብሔር እንደሚጠብቃችሁ፣ እግዚአብሔር እንደሚያድናችሁ፣ እግዚአብሔር እንደሚፈውሳችሁ፣ እግዚአብሔር እንደሚታደጋችሁ፣ እግዚአብሔር እንደሚረዳችሁ፣ ልባችሁ በዚህ እንዲጽናና፣ ነገ ተስፋ እንዳለ፣ ተስፋ አምላክ በልባችሁ ውስጥ እንዳለ፣ የእግዚአብሔር ማዳኑ እንድታዩ፣ የእግዚአብሔር ባለጠግነቱን እንድትመለከቱ፣ የእግዚአብሔር በጎነቱን እንድታዩ፣ ዛሬ ባላችሁበት ስፍራ እንድትቆሙ፣ ፍርሃትና ድንጋጤ ከላያችሁ ላይ እንዲባረር፣ በልባችሁ የተቀመጠ፣ በነፍስ የተሰወረ የትኛውም ፍርሃት፣ እግዚአብሔር የነገ ፍርሃት፣ ሞትን የቀጠረ የትኛውም የጨለማ ፍርሃት ሁሉ በጌታ በኢየሱስ ክርስቶስ ስምና ስልጣን የፍርሃትን መንፈስ አልሰጠንም ተብሎ እንደተጻፈ አሁን ከሚሰሙኝ ላይ በጌታ በኢየሱስ ስም እገስጻለሁ። ይገሰጽ። የፍርሃት መንፈስ ይገሰጽ። የፍርሃት መንፈስ ይገሰጽ። እግዚአብሔር አምላክ ሆይ፣ ትውልድን ሽባ አድርጎ የሚያስቀምጥ፣ እንዳይራመድ ያደረገ፣ በነገሮቻቸው ላይ pause ያደረገ፣ destiny ያቸውን እንዳይገቡ እንዳይረግጡ ያደረገ፣ ወደ ኋላ እንዲመለሱ ያደረገ፣ ማንም ወደ ኋላ በሚመለስ ነፍሴ ደስ አትሰኝም እንደሚል በጌታ በኢየሱስ ክርስቶስ ስምና ስልጣን እጸልያለሁ። ወደ ኋላ የሚያፈገፍግ እንዳይኖር፣ ትላንትናውን የሚመለከት እንዳይኖር በጌታ በኢየሱስ ስም እጸልያለሁ። የትኛውም የጨለማ ጉልበቶች እግዚአብሔር አምላክ ሆይ በስምህ የተነሱ እንዲሆን እጸልያለሁ። በስምህ የተነሱ እንዲሆን እጸልያለሁ። የሚፈራ፣ የሚደነግጥ፣ የሚታወክ ልብ እንዳይኖር በጌታ በኢየሱስ ክርስቶስ ስምና ስልጣን ከቃልህ ጉልበት የተነሳ፣ ከቃልህ ኃይል የተነሳ፣ ከሰማችሁት ቃል የተነሳ ብፁዓን እንዲሆኑ በጌታ በኢየሱስ ስም ማንም የሚታወክ እንዳይኖር፣ ማንም የሚደነግጥ እንዳይኖር፣ ማንም ልቡ የሚርድ እንዳይኖር፣ ማንም ወደ ኋላ የሚመለስ እንዳይኖር፣ ለሞት ቀጠሮን የሚይዝ እንዳይኖር በጌታ በኢየሱስ ክርስቶስ ስምና ስልጣን በባርነት ቀንበር ደግመው እንዳይያዙ፣ ነፃ ባወጣቸው በክርስቶስ መንፈስ እንዲመላለሱ በጌታ በኢየሱስ ክርስቶስ ስምና ስልጣን እጸልያለሁ። የዘላለም አባት እግዚአብሔር ሆይ፣ እግዚአብሔር የታል ብለው በሚናገሩ ሲቹዌሽኖች፣ በቀረቡ case ኦች፣ መኖርህንና አለመኖርህን የሚያጠራጥሩ የትኛውም ከባድ የተባሉ case ኦች እግዚአብሔር አምላክ ሆይ በጌታ በኢየሱስ ክርስቶስ ስምና ስልጣን በመጨረስህ እንድትታወቅ፣ ድል በማድረግ የምትታወቅ አንተ ነህና እግዚአብሔር አምላክ በእያንዳንዳቸው ላይ ያለ የትኛውም ከባድ case የተባለ ሊያልፉት የሚገቡ እግዚአብሔር አምላክ እጅህ እንድታወጣቸው፣ ቀኝ ክንድህ የፊት ብርሃን ከፊታቸው እንዲወጣ በጌታ በኢየሱስ ክርስቶስ ስምና ስልጣን በሕይወታቸው experience እንዲያደርጉ፣ አንተን እንዲያውቁ፣ እግዚአብሔር አምላክ እንዳለ፣ እንደምትረዳ፣ እንደምትታደግ፣ ሁሉ ካንተ እንደሆነ፣ ሁሉን የምታደርግ አንተ እንደሆንክ ኤልሻዳይነትን የሚገልጽ፣ በጎነትን የሚገልጽ በጌታ በኢየሱስ ክርስቶስ ስምና ስልጣን በትውልድ መካከል እንድታልፍ ላስፈለጋት ነፍስ፣ ለተጨነቀች ነፍስ እግዚአብሔር እንደ ባለጠግነት እግዚአብሔር እርዳታ እንዲለቀቅላት፣ ባለጠግነት እንዲለቀቅላት በጌታ በኢየሱስ ክርስቶስ ስምና ስልጣን ጸልያለሁ።